Synoptic ማለት ኢየሱስም መለሰ ደግሞ በምሳሌ ነገራቸው እንዲህ አለ። ጌታችን ኢየሱስ ክርስቶስ አፌን በምሳሌ ከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወሩትን ሁሉ እናገራለሁ ነው ያለው። እና በምሳሌ ሁሉንም በምሳሌ ያስተማራቸው ይላል። ለምንድን ነው በምሳሌ የሚያደርገው? Humble mind ልብ ያላቸው ወደ እሱ የመጡት የእሱ ልጆች ያስተውሉት ዘንድ very simple፣ በጣም ቀላል ነበር። በሚገባቸው ነው የሚያስተምራቸው፣ በማይገባ አይደለም። እንደውም ለኒቆዲሞስ ምን ይለዋል? ምድራዊን ነገር ስነግርህ ካልገባ ሰማያዊን ነገር ብነግርህ እንዴት ይገባሃል? እኛ ያየነውን የሰማነውን እንመሰክራለን፣ ምስክርነታችንን አትቀበሉትም። እና በምድራዊ ምሳሌ አድርጎ ነው ሰው ከመንፈስና ከውሃ መወለድ አለበት። ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት አይገባም። ስለ ልደት አወራው እና ከዛ በኋላ መተንተን ጀመረ። ያንን አንዳንዶች አሁን እሱ ያወራው ምሳሌ ላይ ቆሞ literally ያደርጉትና ግራ ይጋቡበታል። ጌታ አብዛኛውን በምሳሌ ነው ያስተማረው እና ኢየሱስም መለሰ ደግሞም በምሳሌ ነገራቸው እንዲህ አለ። ምን አለ? መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች። እንግዲህ ማቴዎስ ሲጽፍ ምን ብያቸዋለሁ? የእግዚአብሔር መንግስት አይልም፣ መንግስተ ሰማይ ነው የሚለው። ምክንያቱም የተጻፈው ለማን ነው? ለአይሁዳዊ ክርስቲያኖች ነው የተጻፈው። አይሁዳዊ ለነበሩ ክርስቲያኖች ነው የተጻፈው። እሱ ራሱ አይሁዳዊ ስለሆነ ሐዋርያው ማቴዎስ፣ እነሱ ደግሞ የእግዚአብሔር መንግስት አይሉም፣ መንግስተ ሰማይ ነው የሚሉ። ለምን? በሆነ ባልሆነው እግዚአብሔር ብሎ መጥራት አይፈልጉም። በሆነ ባልሆነው በከንቱ ስሙን አያነሱም። 10 ጊዜ በጣም ለስሙ ልዩ ክብር አላቸው። በጣም ለእግዚአብሔር ያላቸው ክብር ምናምን ምናምን ይገርማል። ህይወቱን አይኖሩም፣ ቃሉን አይታዘዙም፣ እንደ ቃሉ አይኖሩም። ነገር ግን ስሙን ኧረ ይገሉዋል። እንዲህ ነው የሚያርዱ። ስሙን ዝም ብለህ ስታነሳ ቢያዩ ልክ አሁን እንዳለው ግብዝ ክርስትና እምነት ማለት ነው። በ life zero ነው የለም፣ ግን እግዚአብሔርን የሚያከብር ይመስላል። Okay፣ እናንተ በአፍ ነው የምታከብሩኝ አላቸው። ልባችሁ ግን ከእኔ በጣም የራቀ ነው፣ በጣም ሩቅ ነው አላቸው። እና ለዚህ ነው መንግስተ ሰማይ ነው የሚለው። የእግዚአብሔርን መንግስት ምን ይላታል? መንግስተ ሰማይ። መንግስተ ሰማይ ለልጁ ሰርግ ያደረገ ንጉስን ትመስላለች። ምን ትመስላለች መንግስተ ሰማይ? የእግዚአብሔር መንግስት ለልጁ ሰርግ ያደረገን ንጉስ ትመስላለች። የታደሙት ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡ አልወደዱም። ለልጁ ሰርግ አድርጓል እና የልጁ ሰርግ እንዲመጡ ብዙዎችን ጥሪ ያቀረበላቸው። የታደሙትን ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ። ከዛስ ሊመጡ አልወደዱም። ሊመጡ አልወደዱም። Okay። ደግሞ ሌሎችም ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎች የሰቡት ከብቶች ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንድ ወደ እርሻው፣ ሌላው ወደ ንግዱ ሄደ። የቀሩት ባሮቹን ይዘው አንገላቷቸው፣ ገደሏቸው። ንጉሡም ተቆጣ ይላል። ወዳጆች ይህ ምሳሌ ምንን ያሳየናል መሰላችሁ? እግዚአብሔር በዚህ በኢሳይያስ 25 ላይ እግዚአብሔር በዚህ ተራራ ላይ የሰባ ግብዣ አዘጋጅቷል። ያረጀ ወይን ጠጅ፣ ያረጀ ወይን ጠጅ ቅልጥም የሞላበትን የሰባ ፍሪዳን ይላል እግዚአብሔር። ከዛስ ወደዛ ጠራና በሕዝቡ ላይ ያለን መጋረጃ ያነሳል፣ በአሕዛብ ላይ ያለን ሞትን ያነሳል ይላል። ይህን ድግስ የበላ ሰው ሞት ይነሳለታል፣ መጋረጃ ይነሳል። መጋረጃ የሚነሳላቸው ወደ እሱ የቀረቡ ወገኖቹ የተባሉት ናቸው። ሞት የሚጠፋላቸው የተባሉት ደግሞ አሕዛቦች ናቸው። አሁን ወደ እሱ የቀረቡት እሱ ጋር ያሉት መጋረጃው ወደ ክርስቶስ ሲመጡ ምንድን ነው የሚሆነው? መጋረጃው ዞር ይላል፣ ሕጉ ዞር ይላል። ይህን ሁለተኛ ቆሮንቶስ ምዕራፍ 3 ላይ ታገኙታላችሁ። ነገር ግን ወደ ክርስቶስ ዞር ባለ ጊዜ መጋረጃው ሁሉ ዞር ይላል ይላል። መጋረጃው ይነሳል፣ መሸፈኛው ይነሳል። ቆይ ትንቢቶቹን አገናኝቼ ላንብብላችሁ። ኢሳይያስ 25ን ተመልከቱ። ኢሳይያስ 25ን አንድ ጊዜ እንየው። ክብር ለስሙ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢሳይያስ 25 እንደዚህ ይላል። ምንድን ነው የሚለው? የቁጥር 6 ላይ የሰራዊት ጌታ እግዚአብሔርም ለሕዝብ ሁሉ በዚህ ተራራ ላይ ታላቅ ለማን ሁሉ?
ለሕዝቡ ሁሉ በዚህ ተራራ ላይ የሰራዊት ጌታ እግዚአብሔር ለሕዝቡ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥም የሞላባቸው የሰቡ ነገሮችና የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል። ትንቢት ነው። በዚህ ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ በአሕዛብ ሁሉ ላይ የተዘረጋውን መሸፈኛ ያጠፋል። እንኬ በአሕዛብ ላይ ያለ የተጣለ መሸፈኛ፣ የሞት መሸፈኛ ጣዖቶቻቸው ናቸው፣ ጣዖቶቻችን ናቸው። በወገኖች ላይ ያለ መጋረጃ ደግሞ ሕጉ ነው። አገናኝቻ ሞትን ለዘላለም ምን ይላል? ይውጣል። እግዚአብሔር ወዳዘጋጀው ግብዣ ከመጣ አንድ ሰው የዘላለም ሞት ይዋጥለታል። ሞት ለዘላለም ነው የሚጠፋለት። ሁለተኛ ሞት የሚባል በሱ ላይ አይሰራም። የገሃነመ እሳት ፍርድ የሚባል በሱ ላይ አይሰራም። ወደ እግዚአብሔር ግብዣ ነው የመጣ፣ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ግብዣ ጥሪ የመጣ ሰው ማለት ተመልከቱ። ግብዣ ይቀርባል። ያረጀ ወይን ጠጅ ይላል። ያረጀ ወይን ጠጅ የሚለው ያው መንፈስ ቅዱስን ነው። የሰባ ፍሪዳ የሚለው ልጁን ነው። እንግዲህ እግዚአብሔር ልጁን ነው መስዋዕት አድርጎ የሰጠው። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ የተባለ፣ እኔም ብሉኝ ያለ፣ የፍቅር ግብዣ የተባለው ሰዎች ከሱ በልተው በሕይወት ለዘላለም እንዲኖሩ የተሰጠ ልጁ ነው። በልጁ መታረድ ያመነ ሁሉ ለዘላለም ሞት ይሻርለታል። አይጠማም። ወደ እኔ መጣ በእኔ የሚያምን አይራብም አይጠማም ብሏል። እና መጋረጃው ምን ያደርጋል? በወገኖች ላይ ያለውን፣ በአይሁዳውያን ላይ ያለው መጋረጃ ምን ያደርጋል? ያነሳል። በአሕዛብ ላይ ያለውን የተዘረጋውን መሸፈኛ ያጠፋል። ሞትን ለዘላለም ይውጣል። ሃሌሉያ! ሞትን ለዘላለም የዋጠው ክርስቶስ ነው። ከኛ ላይ ያጠፋው ክርስቶስ ነው። የዘላለም ሞት፣ ሁለተኛ ሞት የሚባል፣ በዘላለም እሳት ውስጥ እየተሰቃዩ መኖር፣ ለሰይጣንና ለመላእክቱ ወደ ተዘጋጀው እሳት መጣል የሚባል የጠፋው በክርስቶስ ኢየሱስ ነው። እግዚአብሔር ያዘጋጀው የሰባው ግብዣ ልጁ ነው። እግዚአብሔር የላከው በግ፣ የታረደው በግ፣ ለሕዝብ ሁሉ የሚሆን በግ፣ okay፣ ያረጀው ወይን ጠጅ መንፈስ ቅዱስ ሞትን ለዘላለም ይውጣል ይላል። ከዛ ሞትን ለዘላለም ይውጣል። እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡን ስድብ ከምድር ሁሉ ያስወግዳል። ወደ ክርስቶስ የመጣ በቃ አይራብም፣ ከቶ አይጠማም። የዘላለም ሕይወት ጥማት የለበትም። በቃ ይህንን ነው ጌታ ኢየሱስ ክርስቶስ ምዕራፍ 22 ላይ እየነገረን ያለ መንግስተ ሰማይ ምን ትመስላለች ብሎ ማለት ነው። ወደ ማቴዎስ እንመለስ። ክብር ለኢየሱስ ይሁን። የእግዚአብሔር ልጅ ኢየሱስ ጌታ ነው። እንደዚህ ይላል፣ መንግስተ ሰማይ ለልጁ ሰርግ ያደረገ ንጉስን ትመስላለች። Okay። የታደሙትን ወደ ሰርጉ ጠሩ ዘንድ ባሮቹን ላከ። ሊመጡም አልወደዱም። ደግሞ ሌሎችን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀሁ፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅተዋል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላው ወደ ንግዱ ሄደ። የቀሩት ባሮቹን ይዘው አንገላቷቸው፣ ገደሏቸው። እንግዲህ እነዚህ ባሪያዎች የተባሉት በወንጌል ሰባኪዎች ናቸው የሚመሰሉት። በወንጌል ሰባኪዎች ነው። ጥበበኞችና ሐዋርያትን ወደ እናንተ እልካለሁ፣ ነቢያትን ትወግራላችሁ፣ ከእነሱ ትገላላችኋል። የቀሩት ሃይማኖተኞች ይገላሉ። ሌላው ደግሞ ቸልተኛ ወደ ንግዱ ወደ ምኑ የሚሄድ የእግዚአብሔርን ጥሪ የማይሰማል። የእግዚአብሔርን ጥሪ ቸል ያሉ ያልሰሙ አይደል? ለእነሱ እየነገራቸው። ሌሎቹ ግን ሐዋርያትን ነቢያትን ገደሉ አይደል? በአዲስ ኪዳን ያሉትን ነቢያትና ሐዋርያት ገደሏቸው። ሌሎች ገደሏቸው። እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላው ወደ ንግዱ ሄደ። የቀሩት ባሮቹን ይዘው አንገላቷቸው፣ አንድ ገደሏቸው አለ። ይህ ለአማኞች ያለ እውነታ ትንቢት ነው። ንጉሡ ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ ይላል። ምን አለ? ይቺ ትንቢትን የት ጋር እንደተፈጸመች ላሳያችሁ። ጳውሎስ እንዲህ አለ፣ ሰዎች አሕዛብ ንስሐ ገብተው እንዳይድኑ እንዳንነግራቸው ወንጌል ይከለክሉናል። ነገር ግን ቁጣው ፈጽሞ ወደ እነሱ ደርሷል አለ። ቁጣው ምን ብሏል? ወደ እነሱ ደርሷል። በ70 ዓመተ ምህረት አይደል? የእግዚአብሔር ቁጣ እኮ ነው በአይሁዳውያን ላይ የወረደው ቁጣ።
ስንቶች ታውቃላችሁ? ይህን ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም ብሏቸው ጌታ ደሙ በእኛና በልጆቻችን ላይ ይሁን ስላሉ ስለ ኃጢአታቸው በቀል እንደተቀበሉ ስንቶች ታውቃላችሁ? መሲሁን አልቀበልም ብለው ገፍተው ወደ እግዚአብሔር ግብዣ የተላኩትን ጋባዦችን እየያዙ እያንገላቱ እስር ቤት እያስገቡ ሲገሉ ለስንት ሺህ ዓመት ሀገር ሆና እንዳትመሰረት እንኳን ተቋርጣ እንድትኖር ሆነዋል። በብዙ ተሰቃይተዋል። ንጉሱ ተቆጣ፣ ጭፍሮቹን ልኮ ይላል እነዚያን ገዳዮች አጠፋ። ከተማቸውንም ምን አለ? አቃጠለ። ምሳሌ ነው። ይሄ ምሳሌ ተፈጽሟል። ከተማቸው ምን አደረገ? አቃጠለ። ኢየሩሳሌም ቤተ መቅደሱ እንዳለን የፈራረሰው እንዳለን የጠፋው። በዚያን ጊዜ ባሮቹ ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፎችን በጎችን ሰበሰቡ፣ የሰርጉን ቤት ተቀማጮች ሞሉት ይላል። ምንድን ነው የሆነው? በእነሱ አለመቀበል ምክንያት ለአሕዛብ መዳን ሆነ። ስለዚህ ሄደው ጉንድሹንም ምኑንም ምኑንም ሰበሰቡ የሚለው ወደ አሕዛብ ነው የተበተኑት ሐዋርያት። አስቡ፣ በ70 ዓመተ ምህረት ከዛ በኋላ እነሱ ጭራሽ ያኔም መጀመሪያም ተበትነዋል በአሕዛብ መካከል። ከዛም በኋላ እስከ ውጭ ሀገር ድረስ ያሳደዷቸው እነሱ ናቸው። በኋላ ላይ የሚገርመኝ ነገር እነዚያን ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፎችን በጎችንም ሰበሰቡ፣ የሰርጉን ቤት ተቀማጮች ሞሉት። ንጉሱም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባ አለው። እርሱም ዝም አለ። በዚያን ጊዜ ንጉሱ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ መፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና አለ። ስሙኝ፣ ሁሉንም ክፉንም ምኑንም ምኑንም የእግዚአብሔር መንግስት ልክ እንደዚህ ንጉሥ ጠርታለች። ጥሩ ብሏል። እየጠራች ነው፣ እየጠሩ ነው ሰራተኞች አይደል? አዎ። ነገር ግን የሰርግ ልብስ ያለበሱ፣ የሰርግ ልብስ ያለበሰ በእግዚአብሔር ጉባኤ፣ በእግዚአብሔር የፍቅር ግብዣ፣ በጌታ መንግስት ውስጥ፣ በክርስቶስ መንግስት ውስጥ፣ በቤተ ክርስቲያን ውስጥ ብዙ አሉ የሰርጉን ልብስ ያለበሱ። ያ የሰርጉ ልብስ ማን ነው ካላችሁኝ፣ ክርስቶስ ነው። ከሱ ውጭ የሰርግ ልብስ የለም። ከሱ ውጪ መቼም ራሷ እንድታዘጋጅ ሙሽራይቱ ልብስ ተሰጥቷታል ነው የተባለው። የተሰጠን ልብስ ክርስቶስ ነው። ክርስቶስን ለብሳችሁታል። እነ ይሄ ልብሱን ያለበሰ ምን መሰላችሁ? በራሳቸው ስራ፣ በህግ ስራ፣ በራሳቸው ትምህርት ተጠምደው የተያዙ የአይሁድን ትምህርት አምጥተው እዚህ ውስጥ ይቀላቅሉ የነበረ ዛሬም ያንን tradition የያዙ ክርስቶስን ያልለበሱ በእምነት ያልጸደቁ የሰርጉ ልብስ ወደ እግዚአብሔር መንግስት የሚገባው በክርስቶስ ኢየሱስ ብቻና ብቻ ነው። አለቀ። ክርስቶስን ያልለበሰ ወደ እግዚአብሔር መንግስት ሊገባ አይችልም። እግዚአብሔር አይቀበልም። በክርስቶስ ስራ ያልጸደቀ ሰው በራሱ ስራ ሊጸድቅ አይችልም። በራሱ ስራ አይጸድቅም ሰው። ጽድቅ በክርስቶስ ስራ ነው። የእግዚአብሔር ልጅነት በክርስቶስ ስራ ነው የሚገኘው። ይህንንም በእምነት ነው የምትቀበሉ። ይህም በእምነት ያልተቀበሉ የሰርጉን ልብስ የናቁ፣ የሰርጉን ልብስ ቸል ያሉ፣ ልክ እነዛ ወንጌል ሲሰሙ ወደ ንግዳቸው ወደ ምናምን እንደሄዱት ደግሞ የመጡ ደግሞ አሉ፣ የመጡ አሉ ልብሱን ያለበሱ ሰዋዊ ትምህርታቸውን፣ የሕግ ትምህርታቸውን፣ የራሳቸውን የረሲ ትምህርቶች ምናምን church ውስጥ የሚያስገቡ፣ የሰው ስራ የሚያስገቡ፣ ሰው ክርስቶስን እንዳይለብስ የምስራቹን ትተው tradition ያደረጉት በእግዚአብሔር መንግስት እነዚህ ወደ ውጭ ይጣላሉ። የተጠሩ ብዙዎች ናቸው። እምቢ ብሎ የቀሩ አሉ። ለሕዝብ ሁሉ ነው ግብዣ የተዘጋጀው። ለሕዝብ ሁሉ፣ ለሁሉ ነው ግብዣው የታረደው፣ ለሁሉ ነው የተዘጋጀው፣ ለሁሉ ነው። የተጠሩ ብዙ ናቸው። ሁሉም ተጠርቷል። ግን ቸል ያለ ብዙ ነው። ደግሞ ገዳይ የሆነ ጠሪዎችን ወደ ሰርጉ የሚጠሩትን ወንጌል ሰባኪዎችን የሚገሉ፣ የሚያሳስሩ፣ የሚያስሩ፣ የሚያሰቃዩ አሉ። አይሁዳውያን አይተናል። ከዛ ደግሞ ከመጡት ውስጥ ደግሞ ክርስቶስን ሳይለብስ የሚኖር አለ። የራሱን ስራ የለበሰ፣ የሰው ስራ የሚያስተምር፣ የሰው ስራ የሚያደርጉ፣ የሰርግ ልብስ ያለበሰ። ስለዚህ ስሙኝ፣ ክርስቶስ ኢየሱስ እግዚአብሔር ለዓለም ነው የሰጠው፣ በእርሱ የሚያምኑ ሁሉ ይድኑና ይጸድቁ ዘንድ። ብዙዎችን ጠርቷል እግዚአብሔር፣ የመረጠው ጥቂቶችን። የቶቹ መረጠ? በራሳቸው ስራ የማይታመኑ፣ እኔ ምንም ጠቅመው ምረባው ነገር የለም ብለው የእግዚአብሔርን ምርጫ ብቻ ያስቀደሙ፣ የእግዚአብሔርን ምርጫ ያስቀደሙ። ምሕረት ለሮጠ ወይም ለወደደ አይደለም፣ ከሚምረው ከእግዚአብሔር ዘንድ ነው። በአንተ ሩጫ አልጸድቅ አችልም። በአንተ ሩጫ ምንም ልታመጣ አችልም። በአንተ ስራ፣ በአንተ ceremony ድህነትን የዘላለም ሕይወት ማግኘት አይቻልም። በቃ ሁሉን ከኃጢአት በታች ዘግቶ እግዚአብሔር እሱ የመረጠው መንገድ ወይ አለ። እሱም ልጁ ኢየሱስ ክርስቶስ። እሱም በማመን ሰዎች ሁሉ እንዲጸድቁ፣ ሰዎች ሁሉ በእርሱ አምነው እንዲጸድቁ ነው የላከው። ነገር ግን ይህም ብርሃን የገፉ ቸል ያሉ ሁሉ ይጠፋሉ። ደግሞ የእሱ ሰባኪዎችን ያጠፉ በቀል ተቀብለዋል። ከዛ ደግሞ መጥቶ የሰው ትምህርት የሰው ስራ የማያምን ማለት ነው። የራሱን ነገር የለበሳል፣ የሰርጉን ልብስ ያለበሰ እና criteria ው የእግዚአብሔር መንግስት ለመግባት ክርስቶስን መልበስ ነው። Finished። የክርስቶስ ስራ ነው ለእኛ የተቆጠረልን። ኤፌሶን ምዕራፍ 1 ቁጥር 3 ላይ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። Okay። በእርሱ ስራ አለ አባይ። ኢየሱስ ምንድን ነው የሚለው? በእርሱ ስራ ልጆች አደረገን ነው የሚለው። እዚህ ውስጥ በራሳችሁ ስራ ነው የእግዚአብሔር ልጆች የሆናችሁት፣ ዳግመኛ የተወለዳችሁት? በራሳችሁ ስራ ነው የእግዚአብሔር ልጅነት ያገኛችሁት? የሚገኘው በራሳችሁ ስራ ነው የሚገኝ አይደለም፣ በኢየሱስ ስራ። ኤፌሶን ምዕራፍ 3 ምዕራፍ 1 ቁጥር 3 ላንብበው፣ ተመልከቱ። የእግዚአብሔር መንግስት ለመግባት ክርስቶስን መልበስ፣ የክርስቶስን ስራ መልበስ፣ የራስ ማድረግ ያስፈልጋል። በአንተ ስራ ፈጽሞ ማንም ከክርስቶስ ስራ ውጭ የእግዚአብሔር ልጅ መሆን አይችልም። ኤፌሶን ምዕራፍ 1 ቁጥር 3 እንዲህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። ተባርከናል። ዓለም ሳይፈጠር በፊቱ ተመልከቱ። መቼ? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። የእግዚአብሔር ምርጫ የሰው ልጆችን በክርስቶስ ነው። በክርስቶስ ነው። እግዚአብሔር የመረጠ በክርስቶስ ነው። መቼ? ዓለም ሳይፈጠር ምን እንድንሆን? በፊቱ ያለ ነውር ያለ ነቀፋ እንድንሆን። በማን? በክርስቶስ ነው የመረጠን። የሚያስመርጥ ማንነት የለንም። እግዚአብሔር የሚመርጠው የሚያሸተው አንዳች ነገር እኛ ጋር የለም። አስቀድሞም አይቷል። በበጎ ፍቃዱ እግዚአብሔር በጎ ስለሆነ በራሱ ፍቃድ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። እግዚአብሔር አስቀድሞ የወሰነው በልጁ ስራ ልጅ እንድትሆን እንጂ በአንተ ስራ የእግዚአብሔር ልጅ እንድትሆን አይ የለም ውሳኔ። እና የሚጥሩ ሰዎች በስራዬ እጸድቃለሁ የሚሉ ምንም የሚሉ ሰዎች የሰርጉን ልብስ ያለበሱ ወደ ውጭ የሚጣሉ ናቸው። እግዚአብሔር ከዘላለም ዘመናት በፊት ያቀደውን ሊያፈርስ የሚችል ምንም ነገር የለም። ለዚህ ነው መጽሐፍ ሲናገር አስቀድሞ የተሰጠውን ኪዳን ይሄ አይሽርም ይላል። የቱ? በመካከለኛ እጅ የገባው በመላእክት የተሰጠው በሙሴ የመጣው ሕግ አይሽርም። ብሉይ ኪዳን አስቀድሞ የታሰበ ሳይሆን መካከለኛ ነው፣ ሞግዚት ነው። ዓለም ሳይፈጠር እግዚአብሔር ሰዎችን የመረጠው በልጁ በክርስቶስ ነው። ልጆቹ ሊያደርግ በበጎ ፍቃዱ የወሰነው በክርስቶስ ስራ ነው። በእኛ ስራ የእግዚአብሔር ልጅነት የለም፣ በክርስቶስ ስራ። ኢየሱስ ክርስቶስ ጌታ ነው። ይሄ እኮ ነው ወንጌል፣ በቃ ደስ የሚያሰኝ። Okay። ነገር ግን ይህን ልብስ ያልለበሰ፣ የክርስቶስን ስራ ያልተቀበለ፣ በክርስቶስ ያላመነ፣ በክርስቶስ ያልጸደቀ፣ በራሴ ስራ ጸድቃለሁ ያለ፣ የእግዚአብሔርን ሐሳብና ዕቅድ የዘላለም ዕቅዱን ትቶ ያለ በመካከላችን የሰው ስራ የሚሰብኩ፣ የሰው ስራ የሚያደርጉ፣ ብዙ ነገር የሚያደርጉ፣ ክርስትና ስም የለጠፉ አሉ። ወደ ውጭ ይጣላሉ አለ ጌታ። በቃ ይጣላል። የተመረጡ ጥቂቶች ናቸው። እንደዛ ጥቂቶች ብዙዎች ቢጠሩ ግን ራሳቸውን ማንም እንዳልነበሩ አውቀው በእግዚአብሔር ስራ እንጂ በእኔ ስራ አይደለም ጽድቅ ብሎ በእግዚአብሔር የታመኑ፣ ከዘላለም ዘመናት በፊት እሱ ያቀደውን ላፈርስ አልችልም እኔ ማን ነኝ ያሉ የተጠሙ እነዚህ በልጁ በማመን ይጠግባሉ። እነዚህ ነጩን ልብስ ክርስቶስን ለብሰውታልና ይሄዳሉ ከእሱ ጋር። ክብር ለኢየሱስ ይሁን። ማቴዎስ 22 የእግዚአብሔር መንግስት ይህን ነው የምትመስለው። የእግዚአብሔር መንግስት የራሱን ስራ ይዞ የሚመጻደቅ ሰው አይገባባትም። የእግዚአብሔር መንግስት አይ no no no። አሁን እኛ ነግራችኋለሁ በቀደም highlight ነገር፣ አሁን እኛ መልካሙን ስራ ለመስራት ተፈጥረናል ይላል ኤፌሶን ምዕራፍ 2 እኮ። መልካሙን ስራ ራሱ የምትሰራው በአንተ አይደለም፣ በእግዚአብሔር ጸጋ ነው። አሁንም የእግዚአብሔር ቃል አንተን እየቀየረ መልካም እንድታደርግ ያነሳሳና መልካሙን ታደርጋለህ። ስታደርግ ያደረግከው አንተ ሳትሆን በአንተ ያለው ክርስቶስ ነውና ክብር ሁሉ ለማን? ለእግዚአብሔር ትላለህ። Any መልካም ነገር በእናንተ የሚሰራ እግዚአብሔር፣ any ክብሩ ለማን? ለእግዚአብሔር። እሱ የምንመጻደቅበት ነገር የለንም። አንድ ከመጀመሪያ እስከ መጨረሻ ድረስ በእምነት ነው የምንቀጥለው። በእምነት ነው የምንቀጥለው። የእግዚአብሔር ስራ ከእምነት ወደ እምነት ነው የሚያድገው። ግልጽ ነው። አሁን የማገለግለው በማን ኃይል ነው? እግዚአብሔር በሰጠኝ ኃይል ነው። ለአገልግሎቱ ሾመኝ፣ ታማኝ አድርጎ ቆጠረኝ። ኃይል የሰጠኝ ክርስቶስን አመሰግነዋለሁ። ከሁሉ ይልቅ ሮጥኩ፣ ደከምኩ፣ ዳሩ ግን እኔ ሳልሆን በእኔ ያለው ጸጋ ነው አለ። አንተ ምንድነህ ታዲያ? ምን አለህ እዚህ ውስጥ? አንተ ግን በክርስቶስ ጸጋ በርታ ነው የሚባለው። Okay። ስለዚህ ክብር ሁሉ ለማን? ለእግዚአብሔር። የፕሮቴስታንት አምስቱ ሶላ እንዴት እንደምወደው ነፍሴ ትወደዋለች። በቃ ያቲ ነው። እንዳውም በጣም ደስ የሚለው ነገር ሉተር ምን ይላል? ማንም ሰው መልካም ነገር ሲያደርግልህ ይላል፣ መልካም ነገር ሲያደርግልህ እግዚአብሔር አዞት እግዚአብሔር ነው ያደረገልህ በዛ ሰው በኩል። ስለዚህ ክብሩን የምትሰጠው ለእግዚአብሔር ነው ይላል። ለዚህ ነው ስለዚህ ጻድቃን ሰማዕታት ምናምን ክብር፣ ስግደት፣ ዝማሬ አይገባቸውም ይላል። በእነሱ የሆነውን ሁሉ የሆነው እግዚአብሔር ራሱ ነው ያደረገው። ስለዚህ ክብሩን ለእግዚአብሔር ብቻ ነው የምንሰጠው ይላል። እውነት ነው አይደል? እውነት አይደል እንዴ? ክብር ለእግዚአብሔር ብቻ የሚለው ከዚህ አንጻር ልክ አይደል? ልክ እኮ ነው። የ any ነገር ቢደረግላችሁ መልካም ቢያደርግ አንድ መልአክ እያበራ ምድር ላይ መጥቶ በጎ ሲያደርግ ብታዩት ሲፈውስም እዩት። ያን የሰራው በመልአኩ እግዚአብሔር ነው ክብር ወሳጁ እንጂ መልአኩ ክብር አይወስድም። ክብር ሁሉ ከእርሱ በእርሱ ለእርሱ ነውና። ስለዚህ ጳውሎስ ምን አለ? ዳሩ ግን እኔ አይደለሁም በእኔ ያለው ጸጋ ነው እንጂ አለ። ከቅዱሳን ሁሉ የማንስ እኔ ግን ከሁሉ ይልቅ ደከምኩ። ዳሩ ግን እኔ ሳልሆን የደከምኩት እኔ ሳልሆን የሮጥኩት በእኔ ያለው ጸጋ ነው። ስለዚህ ክብርን credit ን ለማ? ለእግዚአብሔር። አሁን የሰው ልጅ ምንም ነገር የለውም በቃ እግዚአብሔርን ከማመስገን ውጭ። እንዲህ አይነት ሰዎች ናቸው በእግዚአብሔር ዘንድ የተወደዱ። በቃ ሁሉ ነገር ከእርሱ በእርሱ ለእርሱ የሆነላቸው፣ ከእርሱ በእርሱ ለእርሱ። ስለዚህ እሳት ከሰማይ ልናወርድ እንችላለን። አገልጋዮች ዛሬ ክብር ካልጠጣን ቲክቶክ ላይ ክብር ፍለጋ ምናምን የምትሉ ሰዎች ልብሱን አልለበሳችሁ። ክርስቶስን ልበሱት። ክርስቶስን ልበሱ። Okay። ክርስቶስን ስትለብስ የሆነው ሁሉ የሆነው በእርሱ ነው፣ ከእርሱ ነው። ስለዚህ ክብርን ለእሱ ነው የምትሰጠው። ክብር ፍለጋ አትንጫጫ። ክብር ፍለጋ ስትጮህ አትውልም። እንዴ እኔ ማለት ምናምን እኔ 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 አታበዛ። Okay። ክብር ለኢየሱስ ይሁን። የእግዚአብሔር መንግስት በክርስቶስ ኢየሱስ ነው የሚገባው። የእግዚአብሔር መንግስት መሆን አሁን በጣም ብዙ ብዙ ሰዎች ክርክራቸው ይገርመኛል። በእምነት ብቻ ሰው እንዴት ይድናል? በእምነት ብቻ ኧረ እኔም ሰርቼ ነው እንጂ ይላል። ምንድን ነው ሰርተ እንዴ? አይ ድሃ አብልቼ እንትን አድርጌ ምናምን ምናምን። ድሃ ብታበላ ምን ብታረግ ምን ብታረግ በአንተ እግዚአብሔር ሲሰራው እንጂ የአንተ ከሆነ የመርገም ጨርቅ ነው፣ ተቀባይነት የለው። በአንተ እግዚአብሔር እንዲሰራው አንተ እኔ ምንም አልችል ሙትቻ ነኝ ብለህ ወደ እርሱ ና። ክርስቶስን ከለበስክ በኋላ እሱ በአንተ ይኖራል። በአንተ ሲኖር ለድሆች ሲራራ በዙ በጎ ነገር ምናምን በአንተ ሲሰራ ክብሩን ለአንተ ራስህ ለእግዚአብሔር ትሰጣለህ። ክብር አትጠጣም፣ መመጻደቂያም አታደርገውም። አገልግሎት በእግዚአብሔር ነው።
እንዴት መጸለይ እንኳን አሁን 4 ሰዓት 24 ሰዓት የሚጸልዩ ሰዎች አሉ። እኔ 24 ሰዓት እየጸለይ ማጸልይ ሁላ ምናምን አይደለም የሚባለው። እንዴት መጸለይ እንደሚገባን አናቅምና በማይነገር መቃተት መንፈስ ቅዱስ ይማልድልናል ይላል። Okay፣ 4 ሰዓት ሙሉ ሲማልድና ኃይልን ሲሰጥ ሲያግዝ የነበረው ሲሰራ የነበረው በአንተ ውስጥ መንፈስ ቅዱስ ነው። ስለዚህ ክብር ለመንፈስ ቅዱስ ይሁን፣ ክብር ለእግዚአብሔር ይሁን። ክብር አትጠጣ። 4 ሰዓት ጸለይኩ ብለህ 40 ቀን 40 ሌሊት ጸለይኩ ይላል አንዳንድ ሰው። ሞክረው ሲጸልይ ጹምና አትችልም። መንፈስ ቅዱስ ግን ልክ ሙሴን 40 ቀን 40 ሌሊት ሲያጸልየው እንደነበረ በሰው ጉልበት ከ3 ቀን በኋላ ይሞታል ሰው፣ ከ7 ቀን በኋላ ይሞታል። እኛም አይተናል። መንፈስ ቅዱስ በእኛ ሰርቶ የሰራው እሱ ነው። Credit ን በሙሉ ለእግዚአብሔር ይሰጣል። ስሙኝ፣ እዚህ ጋር ክርስቶስን መልበስ እግዚአብሔር በእኛ እንዲሰራ ጽድቅ በክርስቶስ ስራ ነው፣ እኛ የለንበትም። እግዚአብሔር ይመስገን፣ ስሙ የተባረከ ይሁን። አሜን። ስጋት የለብንም። በእርሱ ስራ ልጅ ሆኛለሁ። እምነታችን እግዚአብሔርን ደስ ያሰኘዋል። ያለ እምነት እግዚአብሔርን አታስደስተው። No፣ ይሄ ከኔ አይደለም፣ በእርሱ ከእርሱ ለእርሱ ነው የሆነው። ጻድቅ ነኝ፣ አልፈራም። ጻድቅ ነኝ። እንዴ ጻድቅ ነኝ ትላለህ? አሁን እግዚአብሔር ይመስገን ሁሉም ሰው እየመጣ ነው፣ ወደዚህ ትምህርት እየመጣ ጻድቅ ነኝ ትላለህ። እንደውም ቲክቶክ እንደመጣ ወገራው እሱ ነበር ያ እና በእኔ ስራ አይደለም ክርስቶስ ነው ጽድቄ። ይሄንን እግዚአብሔርን ምን ማድረግ ነው? እግዚአብሔርን እውነተኛ ማድረግ ነው። እግዚአብሔርን ማተም ነው። እሱ እውነተኛ ነው ብሎ recognize ማድረግ እውቅና መስጠት አምልኮ ነው ወዳጆች፣ worship ነው። ጻድቅ ነኝ ስትሉ በእናንተ ስራ ግን ጻድቅ ነኝ ወደ ማለት ለመድረስና ወይም የሆነ መልካም ስታዩ እኔ እኮ ማለት ከጀመራችሁ ወድቃችኋል፣ ከጸጋ ራቁታችሁ ናችሁ። እዚህ ኩልን ከኔ ትገዛ ዘንድ እመክርሃለሁ አይደለም የሚለው፣ ሁሉ አለኝ እያለ በራሱ ስራ ይመካ ነበር። ባለጠጋ ሆኛለሁ፣ ሁሉ አለኝ፣ እውር ራቁት የተራቆት ቡትትያም እንደሆንክ እኔ እነግርሃለሁ አለው ጌታ ኢየሱስ። ይልቁኑ በወርቅ የነጠረውን ልብስ ለብሰ የአፍረት ሥጋ እንዳይታይ ና ከኔ ኩልን ትገዛ ዘንድ አጥርተህ እንድታይ እነግርሃለሁ። ከጌታ ኩል ስትገዙ ምንድን ነው የምታዩት? እናንተ እንደሌላችሁበት እሱ ብቻ እንደሆነ እናንተ በእምነት ነው። በቃ ከእምነት ወደ እምነት በእምነት ነው የምትታዘዙት፣ የምታደርጉትን ሁሉ የምታደርጉ እምነት ነው የሚያራምዳችሁ። በእናንተ ጸጋው ይሰራል። ክብሩ ለእሱ ብቻ ይሆናል። ክብር ለኢየሱስ ይሁን። የእግዚአብሔር መንግስት ይህን ትመስላለች። የእግዚአብሔር መንግስት ችላ የተባለች ናት። ችላ ብለዋት ወደ ንግዳቸው፣ ወደ ትዳራቸው፣ ወደ ምናቸው፣ ወደ ቢዝነሳቸው ብዙ ይሄዱ አሉ የተማሩ፣ መጨረሻቸው ገሃነም ነው። መጨረሻቸው ገሃነም ነው። ከዛ ደግሞ የእዚሁ ሃይማኖት ውስጥ ሆኖ እውነተኞችን የተላኩትን ሁሉን የሚጠሩትን የሚገሉ ምናምን አሉ። እነሱም እነዛ እንዳፈረሰ እነሱም የእጃቸውን ይቀበላሉ። ሶስተኛው በእነዚህ በተመረጡ እና በእምነት ብቻ በጸደቁ ክርስቶስን በለበሱት መካከል ክርስቶስን ያልለበሱ አሉ። ደግሞ በራሳቸው ስራ የሚመኩ በምናምን አይደል? እኛ ፕሮቴስታንቶች ታውቃላችሁ ከካቶሊክ ነው የወጣ ነው አይደል? ከማርስ የመጣን ምናምን አይደለም። እኛ ከካቶሊክ ነው የወጣ ነው። Okay፣ early father ይወክሉናል ማለት የጋራ አባቶች አሉ ምናምን አይደል? ታድሳውያን። Okay፣ ታድሳውያን ከሆንን ደግሞ አንድ ነገር አስቡ። ማሰብ ያለባችሁ ማርቲን ሉተር የተቃወመው የሰውን ስራ ነው። እንደ ጥርት ያለውን ወንጌል የተናገረው ሰዎች በካርድ ሰዎች እንትን በማድረግ ገዳም ገብቶ በመለማመን የሆነ ነገር በማድረግ ስለት በመክፈል ጸጉር በመላጭ የሆነ ነገር በማድረግ እጸድቃለሁ ብሎ የሚያስብ ብዙ አይነት ነበር። የሆነ ጊዜ ላይ ቆይ ያነበብኩት መጽሐፍ አለ። እሱም ዝም ብዬ አነብላችኋለሁ። ማርቲን ሉተር ምን አይነት ሰው ነው? ሽንት ቤት ሆኖ የጻፈው በእውነት ምን አይነት ሰው እንደነበረ እናያለን። እንዴት ድንቅ አይነት ጸጋ እንደተገለጠበት እግዚአብሔርን ነው የምናከብረው እናይና በዛ ሁሉ ጨለማ ውስጥ ማለት እና የተቃወመው heresy የሆነው ከክርስቶስ ትምህርት ውጭ የሆነው ነው። ሰው በእምነት ብቻ በጸጋ ብቻ፣ ምክንያቱም መዳኛ መንገዱ ብዙ ስለነበር፣ መጽደቂያ መንገዱ ብዙ ስለነበር ማለት ነው። የራሳቸውን የለበሱ የራሳቸውን ስራ የሚለብሱ ብዙ አሉ። እናንተ ግን ሁልጊዜ ክርስቶስን ለበሳችሁታል፣ ክርስቶስን ልበሱትም ደግሞ ተብሎ ተጽፏል። ክርስቶስን አንዴ ለብሼዋለሁ ብቻ ሳይሆን ሁሌ ልበሱት ክርስቶስን። ለስጋ አታስቡ።
እኔነት አለው ስጋ፣ እኔ አድርጌ እኔ ምናምን፣ እሱን ተውና እሱ በእኔ ጌታ በእኔ ሰራ፣ ክብሩን እሱ ይውሰድ። ክብር ለኢየሱስ ይሁን። እንግዲህ ምን አለ? ስለዚህ ፈሪሳውያን ሄዱና እንዴት አድርገው በነገር እንዲያጠምዱት ተማከሩ። በጣም ተናደዱ። በነገራችን ላይ የኢየሱስ ክርስቶስ ትምህርት ምሳሌ ወዲያው ነበር የሚገባቸው ስለ እነሱ እንደተናገረ። ስለዚህ ይበሳጫሉ። ከምሳሌው ከትምህርቱ በኋላ ይበሳጫሉ፣ ሊገሉት ነው የሚፈልጉት። ስለዚህ ፈሪሳውያን ሄዱና እንዴት አድርገው በነገር እንዲያጠምዱት ተማከሩ። ይህ ሰው እያሉ ባላንጣዎቹ ናቸው። እየነገራቸው ነው። ልክ ልካቸውን ስላችሁ እውነትን ነው የሚነግራቸው፣ አርነት እንዲወጡ። ደቀ መዛሙርታቸውን ከሄሮድስ ጋር ወገን ጋር ላኩበት። እርሱም መምህር ሆይ እውነተኛ እንደሆንክ በእውነትም የእግዚአብሔርን መንግሥት እንድታስተምር እናውቃለን፣ ለማንም አታዳላም፣ የሰው ፊት አትመለከትምና አለ። በእርግጥ ጌታ እንዲህ ነው። እሰማለሁ አላችሁ። ላኩበት። ምን ብለው? መምህር ሆይ እውነተኛ እንደሆንክ፣ ለፈተና ነው እነሱ ግን እውነተኛ ነው ጌታ። በእውነትም የእግዚአብሔርን መንገድ እንድታስተምር፣ እውነት ነው የእግዚአብሔርን መንገድ የሚስተምር እናውቃለን አሉ። አዎ ያውቃሉ። ለማንም አታዳላም፣ የሰው ፊትም አትመለከትም። እውነቱን ነገሩት። በቃ ጌታ ለማንም አያዳላም፣ ፊት አይቶ ማንንም። በጌታ በኢየሱስም እንዲህ አይነት አስተማሪና ሰባኪ አገልጋይ በጌታ በኢየሱስም ያደርገን እግዚአብሔር። በቃ ማንም ከዚህ ጋር የሚሰጠኝ ገንዘብ ያስቀርብኛል፣ እንትን እኮ የሚረዳኝ እሱ ነው፣ በራበኝ ጊዜ እንትን ጫማ የሚገዛልኝ፣ ልብስ የሚገዛልኝ፣ የቤት ኪራይን የሚከፍለው ምናምን የማይል አገልጋይ ጌታን የሚከተል ሰው መሆን ያለበት እንደዛ። ፊት አይተህ ማድላት የለብም። እውነቷን በቃ ፍርጥ ፍርጥ በቃ ጌታን ወደ መምሰል ማደግ እንደዚህ ነው የምፈልገው እኔ በጌታ በኢየሱስ ስም ለእናንተም ያደርግላችሁ። ፊት አይቶ ማያደላ ጌታ ነው ያለን። ጌታ ይባረክ። ይሄ እውነት ነው በክርስቶስ አስተምሮና ሊቀ ካህን ይሁን ማን ይሁን በቃ respect አለው፣ ፍቅር አለው። ጌታ እውነትን ግን ይናገራል። ለማንም አታዳላም፣ የሰው ፊትም አትመለከትም አሉት። እንግዲህ ምን ይመስላል ንገረን፣ ለቄሳር ግብር መስጠት ተፈቅዷል ወይስ አልተፈቀደም አላሉትም። አያችሁ እንዴት አድርገው ሊፈትኑትና ከቄሳር ጋር ሊያጣሉት ከቄሳር ጋር ሊያጋጩት ነው። ጌታ ይፈራል እንዴ? ቄሳርን ይፈራል እንዴ? ሰው እንደ ሰው ይዋሻል እንዴ? ይወሻክታል? ኧረ ከዛ እንዲህ አላቸው ኢየሱስም ክፋታቸውን አውቆ ይላል እናንተ ግብዞች ስለምን ትፈትኑኛላችሁ? የግብሩን ብር አሳዩኝ አለ። እነርሱም ዲናር አመጡለት። እርሱም ይቺ መልክ ጽሕፈቲቱ የማን ናት አላቸው። የቄሳር አሉት። በዚያን ጊዜ እንኪያስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው። ይህም ሰምተው ተደነቁ፣ ትተውትም ሄዱ ይላል። አንተ ብትሆን ምን ከዚህ በኋላ ግብር አትከፍልም፣ ሰራዊት ጌታ እግዚአብሔር ይናገረኛል ልትል ትችላል። የሆነ መጥቶ የ church ን ክፍያ የሆነ ነገር ቢያደርግልህ የሆነ ነገር ቢያደርግ ወዲያው ነው በቃ ትንቢት ትቀይራለህ፣ ትምህርት ትቀይራለህ፣ ስብከት ትቀይራለህ። እና ትቀይረው ነገር ጌታ አይቀይርም። ለፈተናምና ለምንምና እቅጭ ቅጯን እውነቷን ግብር መገበር አለበት። አዎ ለቄሳር ግብር ይገባዋል። ቄሳር እኮ ቀኝ ገዢ ነው። ይገባዋል፣ ይገባዋል። ነፍሰ ገዳይ እኮ ነው ኔሮ ምናምን። ድምፅ ጠፋ። እዚህ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር። ይኸውላችሁ የዚህ ዓለም ነገር ስርዓት አለው፣ መንግስት አለ፣ አስተዳደር አለ። ሰራችሁ አይደል? ግብር መገበር ያለባችሁ ለሚገባው ግብርን አስረክቡ፣ ቀረጥ ለሚገባው ቀረጥ። ከዚህ አንስቶ ነው ጳውሎስ ያስተማረው ሮሜ 13። የእግዚአብሔርን ደግሞ ለእግዚአብሔር ማለት ምን ማለት ነው? ምስጋና፣ አምልኮ፣ ስግደት፣ ዝማሬ ራሳችሁን ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለማን ነው ማቅረብ ያለባችሁ? ለእግዚአብሔር። የእግዚአብሔር እናንተ ናችሁ። ገንዘብ የእግዚአብሔር አይደለም። ገንዘብ የቄሳር ነው። ምን ማለት ነው? ገንዘብ የዓለም ነው ያመረተው፣ የመንግስት ነው የምናምን ገንዘብ። እኛ ግን የእግዚአብሔር ነን። አሜን። ለእግዚአብሔር ራስን መስጠት በዋጋ ተገዝተናል። የማንም አይደለንም። ለማንም አንዘምርም፣ ለማንም አንሰግድም፣ ለማንም ምንም ክብር አንሰጥም። ክብር ሁሉ ለእግዚአብሔር ነው የምንሰጠው። ክብር ለሚገባው ክብርን ስጡ ማለት ምን ማለት ነው? መንግስትን እንደ መንግስትነቱ መታዘዝ፣ ወታደር እንደ ወታደርነቱ መታዘዝ። ገባችሁ? ለምሳሌ 10 አለቃ ካለ 10 አለቃ ነው እንጂ የምትለው hey ማነህ አይባልም፣ አይባልም። ለምሳሌ አንድ prime minister ን prime minister እርሶ excellency ብለህ ነው እንጂ hey ማነህ አንተ ደግሞ ምናምን አይባልም። ንጉሶ ሺህ ዓመት ንገስ፣ ግን ስለ ራሳችን መልሰን ላቆምከው ምስል አንሰግድም። በቃ ዝማሬ አናቀርብም፣ አምልኮ አናቀርብም። ሺህ ዓመት ንገስ። በቃ ክብር ማለት ያ ነው። ሰዎች በሆኑበት ለምሳሌ በሃይማኖት እኔ ክርስቲያኖች በደንብ ስሙኝ፣ እዚህ ውስጥ ካላችሁ ለምሳሌ በየትኛውም ሃይማኖት ያሉ ትላንትም እያወራሁት ነበር ያሉ የሹመት እንትን አላቸው አይደል? የሚጠሩበት መጠሪያ ያንን ጠርተህ ነው። ዲያቆን ከሆነ ቀሲስ ከሆነ እንትን ከሆነ ያንን ጠርተህ አክብረህ፣ ዶክተር ከሆነ ዶክተር ብለው ጠርተህ ነው። ያ አምልኮም አይደለም ምንም አይደለም። በቃ ያ የተሰጠው ነገር አልሰገድክለትም፣ አልዘመርክለትም። ያንን ጠርተህ ነው። በዛ ጠርተህ ታወራዋለህ፣ ሐሰቱንም እውነቱንም ትገልጣለህ። ምክንያቱም ጳውሎስ ስለ ራሴ ልናገር አንተ ፊልክስ ሆይ ለዚህ ሕዝብ መልካም እንደሆንክ አውቃለሁ። ንጉሥ ሆይ በአንተ ፊት ቆሜ ስለ ራሴ ልናገር ስል እንደተመረቅኩ ቆጥራለሁ፣ እንደተመረቅኩ ቆጥራለሁ ብሎ ስለ ራሱ በደንብ አስረዳ ማለት ነው። ስለ ራሱ ምን አለ? አስረዳ። ናኦምዬ ተባረኪ፣ thank you። ስለ ራሱ ምን አለ? አስረዳ። አሁን እኔ የክርስቲያን ደሴት ናት ኢትዮጵያ፣ ክብር ለሚገባው ክብር ስጡ ይሉና ለፍጡር ለሌሉ ዝማሬን አምልኮን ለእግዚአብሔር የሚሰጠውን ጠቅላላ ይሰጡላል። ይሄ ማለት አይደለም። አውዱ ራሱ ክብር ለሚገባው ክብር ስጡ ማለት ግብርህን ገብር፣ ግብርህን ገብር። ክርስቲያንና አዎ ግብርህን ገብር። ቀረጥ ለሚገባው ቀረጥን ስጠው። ንጉሥ ከሆነ መጠሪያው ንጉሥ በለው። Lecturer ከሆነ እንደዛው፣ ፕሮፌሰር ከሆነ ፕሮፌሰር ብለህ ነው። ምንም ጌታ ኢየሱስ ክርስቶስ እንግዲህ ምሳሌያችን ነው። ጌታ ቄሳርን አክብሯል። ንጉሱ ልሰቅል ምናምን ስልጣን አለኝ ሲለው of course ከላይ ባይሰጠ የለም እሺ ያለ እስ ያላከበረበት ግብር ያልከፈለበት ጌታ አምጡልኝ። ዛሬ ክርስቲያኖች ተነስታችሁ መንግስትን የምትሰድቡ እንትንን የምትሰድቡ ሰውን የምትዘረጥጡ ምናምን ክርስቲያኖች are you okay? ይሄ ጌታን አለማወቃችሁን ያሳያል። ጌታን የሚያውቁ ንጉሶች ሺህ ዓመት ንገስ፣ ግን ላቆምኩ አንሰግድም። Okay፣ እርግማን የለም፣ ስድብ የለም፣ ማንጓጠጥ የለም፣ የለም። ክርስቶስ ጋር እሱን አታገኙትም። እና የእሱም ልጆች የሆኑት ደቀ መዛሙርቱ እንደዛ ነው ያለፉት። ስለዚህ ሊፈትኑ ሲመጡ እኔና እናንተ ብንሆን በፈተና እንወድቃለን። አምጣው አምጣው፣ ለምን እንደ መንግስት ትሰጣለህ ምናምን። የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር። ገባ? ለቄሳር የሚገባዋል፣ ለእግዚአብሔር የሚገባዋል፣ ለእግዚአብሔር የሚገባዋል እንጂ የትኛውም ቦታ ግብር ሳትገብር እየሰረቅ ያጭበረበርክ ምን እያልክ I'm ክርስቲያን ዶክተሩን እየዘረጠጥከው የሃይማኖት መሪ የሆነውን የሚጠራበት እንትን እያለ ደግሞ አንተም ብሎ እያልክ በመዘርጠጥ አይደለም፣ በመዘርጠጥ አይደለም። የእግዚአብሔር መንግስት እንደዛ አይደለም ባህሪው። ክብር ለጌታ ይሁን፣ አሜን። ምክንያቱም እኛ የእግዚአብሔር ልጆች ነን ወዳጆች፣ ትርፋችን እግዚአብሔርን መምሰል ነው። የዚህን ዓለም ነገር ማግበስበስ አይደለም። ትርፍ እግዚአብሔርን መምሰል ነው። ትርፍ ጌታን መምሰል ነው። ትርፍ ክርስቶስን መምሰል ነው። እጅግ ትርፋማ ነህ የሚባለው ስኬታማ ሰው ነህ ማለት ክርስቶስን መምሰል ነው እንጂ ከዛ የሆነ ነገር ሲፈጠር ይኸው ተናግር የተፈጸመ አሜን ይላል ጴንጤ ሁሉ። ከዛ ደግሞ ይህ አይደለም ክርስትና፣ ጌታን መምሰል ለየትኛውም ሀገርና ለየትኛውም መሪዎች በመጸለይና ትክክል ያልሆኑትን ደግሞ ትክክል አይደለም ብሎ መናገር። ጌታ እግዚአብሔር በምድር ሲመላለስ ስጋ ለብሶ ያላየንበትን ባህሪ who are you, who am I? ማነኝ? ማነን? ማን ናችሁ? ገብቷችኋል? እኛ ከእሱ እንበልጣለን? አንበልጥም። ስለዚህ እሱ መምሰል ነው ክርስትና። ስኬታማ ክርስትና ማለት የተሳካለት ማለት የበለጸገ ሰው ማለት ጌታን እየመሰለ ያለ ሰው ነው። በጸጋ ብቻ የሚታመን፣ በእግዚአብሔር ስራ ብቻ የሚታመን፣ ክርስቶስን የሚለብስ በቃ ያ ነውና እኔነት የለንም ማለት ነው። ጌታ ይባረክ። ስለዚህ የቄሳርን ለማ ለቄሳር፣ የእግዚአብሔርን ለእግዚአብሔር። የቄሳርን የቄሳር ነው አሉት። በዚያን ጊዜ እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። ይህንም ሰምተው ተደነቁ፣ ትተውትም ሄዱ። ክብር ለኢየሱስ ይሁን። ከቁጥር 23 ጀምሮ ነገ እንመለከታለን። ትንሣኤ ከዚህ በፊት ትንሣኤ ሙታን የማያምኑትም አሉ። በደንብ እዛ ላይ ላወራ እፈልጋለሁ። ስለ ትንሣኤ፣ ሕያዋን ስለመሆን፣ የሕያዋን አምላክ ምናምን ስለሚለው ማቴዎስ 22፣ ቆይ